الله أكبر، الله أكبر، الله أكبر، لا
بسم الله الرحمن الرحيم، تقبل الله منا ومنكم صالح الأعمال። አላህ ስብሓነሁ ወተዓላ መልካም ስራችን አላህ ይቀበለን። የተከበረው ወር ረመዳን አልቆ ለዛሬ የዒድ ቀን ስላደረስን አላህን እናመሰግነዋለን። ሱብሓነላህ፣ እስልምና መጾምን ግዴታ አድርጎብን ቆየና አንድ ወር ያክል ጾምንና ከዛ ግን አላህ ስብሓነሁ ወተዓላ መጾም ሐራም የሚሆንበት የደስታ ቀን ደግሞ ደነገገልን። በዚህ በዒድ ቀን ጾም ሐራም ነው። ሰዎች በጾም የተፈተነች ነፍሳቸውን ራሓ የሚያደርጉበት፣ የሚያዝናኑበት፣ የሚጫወቱበት፣ የሚደሰቱበት ሐላል በሆነና አላህ በፈቀደው መንገድ ዘና የምንልበት ቀን ነው ዛሬ። ይህ የኢስላም ልዩ ውበቱ ነው። አላህ ስብሓነሁ ወተዓላ ዲን ውስጥ ጥብቅ ያለን ነገር ብቻ ሳይሆን ዘና ያለንና ነፍስን እንድትዝናና ሊያደርግ የሚችልም ቀናቶችን ደንግጓል አላህ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ሁለት ቀናት አገኙ። ሲጫወቱ፣ ሲዝናኑ ተደስተው አገኟቸውና ምንድናቸው እነኚህ ቀናት ሲሏቸው እነኚህ ሁለት ቀናት በጃሂልያ ዘመን ከእስልምና በፊት የነበሩ እንዝናናባቸው፣ እንጫወትባቸው፣ እንደሰትባቸው የነበሩ ቀናቶች ናቸው ሲሏቸው ነቢዩ ሰለላሁ ዐለይሂ ወሰለም ቀድ አብደለኩም አላህ ተክቷችኋል፣ ኸይረን ሚንሁማ ከነኚህ ሁለት ቀናቶች የተሻሉን ቀናቶች ሁለት ቀናቶች አላህ ተክቶላችኋል። ዒድ አልአድሓ ወዒድ አልፊጥር አላቸው ነቢ ሰለላሁ ዐለይሂ ወሰለም። ዒድ አልአድሓና ዒድ አልፊጥርን አላህ ተክቶላችኋል። በዛ በጃሂልያ ዘመን ከነበራችሁበት የመጫወት ትዝናኑባቸው ከነበሩ ቀናቶች የተሻሉ ቀናትን የምትዝናኑባቸው የምትጫወቱባቸውን ቀናት አላህ ተክቶላችኋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሐሰን አልበስሪ ምን ይላሉ? ኩል የውምን ማንኛውም ቀን ኩሉ የውምን መረ ዐለይከ ወአንተ ተዕቡዱ ላህ ፈሁወ ዒዱን ለክ። አላህን እየተገዛህ ያሳለፍከው ማንኛውም ቀን ለአንተ ዒድህ ነው። አላህን በመገዛት ያለፈ ቀን ነው ዒድ ማለት። ሐቂቃ በዒድ ቀን አልዒድ ዐውደቱን ኢለላሂ ዐዘ ወጀል ወደ አላህ ስብሓነሁ ወተዓላ የምንመለስበት ቀን ነው። እስከ ዛሬ የነበርንበትን ዒባዳ ውሳኔ የምናስተላልፍበት ኢንሻ አላህ ከዛሬም ጀምሮ ከዛሬም በኋላ እስከ ዛሬ ድረስ በረመዳን አደርጋቸው የነበሩ የዒባዳ ክንውኖችን ኢንሻ አላህ እቀጥላለሁ ብለን ለራሳችን ቃል የምንገባበትና ቀሪውን ቀናቶቻችን አላህን በመገዛት ዒድ የምናደርግበት ቀን ነው ዛሬ ኢንሻ አላህ። ወንድሞቼ ስለ እስቲቃማ ማውራት ፈለግኩ። እስቲቃማ በጣም ወሳኝነት አለው በዒድ ቀን፣ ያኒ ከዒድ በኋላ ማለት ነው፣ ከረመዳን በኋላ። ምክንያቱም በረመዳን ብዙዎቻችን ወደ አላህ የምንቃረብበት፣ ሰደቃ የምናበዛበት፣ ቁርአን መቅራት የምናበዛበት፣ ሰላት የምናበዛበት ቀን። ከዒድ በኋላስ ላ ተኩን ሸዕባንያን ወላ ረመዳንያን ወኩን ረባንያን ይላሉ ዑለማዎች። የረመዳን ወይም የሻዕባን አምላኪ እንዳትሆን የአላህ አምላኪ ሁን። ከረመዳንም በኋላ አላህ አለ። ሻዕባንና ረመዳን ያልፋሉ፣ አላህ ስብሓነሁ ወተዓላ ግን የማያልፍ ጌታ ነው። ወዕቡድ ረበከ ሐታ የእትየከ ልየቂን፣ ሞት እስኪመጣህ ድረስ ጌታህን አምልክ። እስቲቃማ ያስፈልገናል። ከረመዳን በኋላ እነኚህን ስራዎቻችን ማስቀጠል ያስፈልገናል። መዳከም ሊኖር ይችላል፣ መሰላቸት ሊኖር ይችላል። ቀይ መስመሩ ግን ከፈርድ መውረድ የለብንም። ዋናው አላህ ስብሓነሁ ወተዓላ ከኛ የሚፈልገው ግዴታ ያደረገብንን ነገር እንድንፈጽም ነው። ሐራም የሆኑ ነገሮችን ሙሉ ለሙሉ እንራቅ። ግዴታ የተደረጉብንን ፈርድ ነገሮችን እንስራ። ከዛም እንደ ግል ጥረታችን ደግሞ ነፍል ነገሮችን እየጨመር ያን ፈርድና ግዴታ የተደረገብንን ነገር እንጠብቀው። በዚህ መልኩ እስቲቃማችን መጠበቅ እንችላለን ኢንሻአላህ። እስቲቃማ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቢዩ መጣና ምን አላቸው? قل لي في الإسلام قولا لا أسأل غيرك أحدا፣ ካንተ ውጭ ማንም ሊነግረኝ የማይችል ሌላ ልጠይቅበት የማልችል አንዲትን ቃል ንገረኝ አላቸው ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ጠቅለል ያለ ሁሉን አቀፍ የሆነ ንግግር ተናገሩት። ቁል አመንቱ ቢላህ ሱመ እስተቂም፣ በአላህ አምኛለሁ በልና ቀጥ በል መንገዱ ላይ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم። እነዛ ጌታችን አላህ ነው ያሉና ቀጥ ያሉ ሰዎች መላኢካ በእነሱ ላይ ትወርዳለች፣ በሞት ሰዓት ላይ ያበስሯቸዋል። አይዟችሁ፣ ሐዘን ትካዜ በእናንተ ላይ የለባችሁም። በዱንያ ላይ ስትሰሩ በነበራችሁት መልካም ስራ በእናንተ ላይ ሐዘንና ትካዜ የለባችሁም። ላ ኸውፉን ዐለይኩም ወላ አንቱም ተሕዘኑን፣ ምንም የሚያስቸግር የሚያሳስብ የሚያስተክዝ ነገር የለባችሁም ብለው መላኢኮች ያበስሯችኋል ይላል አላህ ስብሓነሁ ወተዓላ። እነዚህ ሙስተቂም የሆኑ ቀጥ ያሉ ሰዎች በጎዳናው ላይ ማለት ነው። አላህ ስብሓነሁ ወተዓላ በመንገዱ ላይ የምንጸና አላህ አድርገን። መልካም ዒድ። ዒዳችንን ብዙዎችን ብዙ ቤተሰቦቻችንን በመጠየቅ በተለይ በስራ አጋጣሚ ልንጠይቃቸው ያልቻል አመቱን በሙሉ busy ሆነን ልናያቸው የማንችል ወገኖቻችንን ዘመዶቻችንን ሄደን ከነርሱ ጋር ዒድን እናሳልፍ። ሌሎች ጓደኞቻችን በተለያየ አጋጣሚ እናገኛቸው ይሆናል። ግን በዒድ ቀን ብቻ ተመቻችቶልን ሄደን ልንዘይራቸው የምንችል ዘመዶቻችንን ዘይር እላለሁ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ኩሉ ዓሚን ወአንቱም ቢኸይር። ተቀበለ ላሁ ሚና ወሚንኩም ሳሊሕ አልአዕማል። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
كثيرا وسبحان الله بكرة وأصيلا. لا إله إلا الله.